እኔ አሳብዳችሁኝና አሁን እናንተ ለምንድን ነው ዛሬ ቪዲዮ አውሪ ዛሬ ቪዲዮ መተቱ ምንድን ነው? እና ብሩኬ ላይ እየተናደደ ነው ቢኖር ብሩኬ prank ቀን ጀምሮ፣ okay፣ prank ቀን ጀምሮ ብሩኬ እየሰራው ስራ ላይ ሀይሚን እመልሳላታለሁ ወይም እበቀላታለሁ ነው ቢሮ ነው ይሄ ቪዲዮ መስራት የጀመረው። ቪዲዮ የጀመረው ጥሩ ነው፣ በደንብ ጥሩ አድርጎ እየሰራ እየሰራ ሴት ልጅቷን መምጣቱ ነው የብሩኬ ችግር የሆነው። ከዛ በኋላ ነው ብዙ ልጅ ሁላችንም እና አመን ብለን ተቀብለን ነበረ። Prank ነው፣ ችግር የለም፣ ችግር የለም፣ ነግሮኛል ነግሮኛል ብለን ሁላችንም አመን ብለን prank ኡ ቆይ ተረጋግሞ ተደርጊ prank ኡ ሄዶ ሄዶ ሴት አምጥቶ ሴቷ መታ እሱ ጉንጭ እስከ መሳም ድረስ። እና ደግሞ ብሩኬና ሀይምን የምናስበው አንድ ነገር ቢኖር ወደፊት ባልና ሚስት ይሆናሉ። እንደ real life ነው የምናየው እንጂ እንደ ድራማ የነሱ ቪዲዮ እያየን አይደለም። እና ሁሉም audience ኦቻችን የሆኑ ሰዎች ማለት ነው፣ አንቺ የራስሽ ብትሆኝ ማለት ነው። ስለዚህ ይሄ ነገር ሲፈጠር ጊዜ ሴት ህይወት ላይ በጣም ብዙ ነገር ነው የሚመጣው። ሴት እስከሆንሽ ድረስ ሌላ ሴት መታ ጓደኛ ትሁን። እኔ ወላሂ ያኔ ያሰብኩት ቢሆን ኖሮ የብሩኬ እቺ
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። እሱንም ደግሞ ስለ ሀይሚ፣ ስለ ቡራዬ እነሆም ደግሞ ስለ አድናቂዎቻቸው። እናንተ የብሩኬና የሀይሚ አድናቂዎች አፋቸው ሲጣፍጥ ሲሉ ደስ እንደሚሉ፣ አቤት ደግሞ ትክክለኛ አድናቂ ናቸው። ያላቸው ስሜት በቃ እኛ እነሱ ተጋብተው ወደፊት ማየት ነው የምንፈልገው እንጂ ይሄ ሚዲያ ላይ የውሸት ነገር ምናምን አንፈልግም ብለዋል። ሀይሚና ብሩክ ያስቡበት፣ ይሄንን ነገር አስቡበት። ተለያየን፣ ቅብርጥሶ በቃን፣ ወረደ ወጣ ምናምን ማለት አይቻልም። ማስጠንቀቂያ ተሰጥቷችኋል። እነሱ የሚፈልጉት ተጋብታችሁ ወልዳችሁ ማየት ነው። ከፈለጋችሁም ደግሞ ሰርጉ ወጪ ይችሏችኋል። ካላስ ምንድን ነው እናንተ የሚያንበጫርቃችሁ? እንደ ምንድን ነው? እና ማለት ነው የኔ ምርጦች serious ግን serious ነው ብለዋል፣ ደግሞ serious ብለዋል። በነገራችን ላይ የሆኑ ገራገሮች የዋሆች ነገር ናቸው። ሲያወሩ ራሱ አማርኛቸው እንደው ሲጣፍጥ እንደው በቃ ፍዝዝ ነው የሚያደርጉት። እውነት ነው የሚላችሁ በቃ ይሆናል አይደል ኩልትፍትፍትፍ ያሉ እውነት የሆነ ደስ የሚሉ ልጆች ናቸው። እና እንትን ብለዋል። በቃ ግማሾቹ ብሩኬ በሰራው ስራ ትክክል አይደለም እያሉ ነው። አንዳንዶቹም ደግሞ ሀይሚ በሰራችው ስራ ትክክል ነው አይደለም፣ እንደዚህ በቃ ራስ በራሳቸው ደግሞ ማለት ነው አንዱን ከአንዱ እንትን እያሉ ነው። እና እውነት ለመናገር ማለት ነው ብሩኬም ሀይሚም ትክክል አይደሉም የሰሩት ስራ። በቃ ድምድም አድርጋቸው ከሌ ከሌ ሳይሆን ሁለቱም የሰሩት ስራ ትክክል አይደለም። ትክክለኛ ፍቅረኛሞች ከሆኑ በፍቅረኛሞች መሀል ላይ እንደዚህ ጥንክር ያለ prank መኖር የለበትም ነው የምለው እኔ። ምክንያቱም በቃ prank ይስሩ ግዴታ ነው። ምክንያቱም ሰው የሚፈልገው እንደዚህ አይነት ነገር ነው። ግን ከአንድም ሁለት ቀን ከዛ በኋላ ይሄ prank መቆም አለበት። ከዛ ሌላ prank ደግሞ መደራረግ በፊት እንደሚያደርጉት ማለት ነው። ትክክለኛ ፍቅረኛሞች ግን ፍቅረኛሞች ካልሆኑ እነዚህ ልጆች እስከ አንድ ወር ድረስ prank ቢሰሩ ምንም አይመስላቸውም። ምክንያቱም ይሄ ክብር ምናምን ቅብርጥሶ የሚባለው ነገር ምንም ላይሰማቸው ይችላል ማለት ነው። እና ግን ትክክለኛ ፍቅረኛሞች ከሆናችሁ በዚህ ልክ መሄድ የለባችሁም ማለት ነው። ሲቀጥል ደግሞ ስለ ሶሲ ነው። ሶሲን ይዟት መምጣት አልነበረበትም ነው የሚሉት እንግዲህ አንዳንዶቹ ሶሲን ይዟት መምጣት አልነበረበትም። ሲቀጥል ደግሞ ሶሲ እንዴት ጉንጩን ትስመዋለች እያሉ ነው። በቃ ሶሲ እንዴት ጉንጩን ትስመዋለች? እና ካልተሳመ ምኑን ነው prank? የኔ ምርጦች መሳሳምማ ግዴታ ነው አይደለም? መሳሳም ቀርቶ አንድ አልጋ ላይ ተኝተው ብታዩዋቸው ምን ልትሉ ነው? ቆይ እናንተ ልታብዱ ነው እንዴ? እንዴ ተኝተውም እኮ ይሰራል አንዳንዶቹ። ስለዚህ መሳሳሙ ችግር አያመጣም ማለት ነው። እና በቃ ዋናው እንትን እንዴት ነው በቃ እሷን ይዞ መምጣት የለበትም። እንደዛ ካልሆነማ prank ኡ ብዙም አይጣፍጥም እኮ አይጣፍጥም። የሚጣፍጠው ሴት ሲመጣ ከሴት ጋር ሲሰራ ምናምን ወዘተ ነው። እንደዛ ነው እንጂ ዝም ብሎማ prank አይባልም ማለት ነው። እና አንዳንዶቹም እኔ በሰጠሁት አስተያየት ትናንትና ላይ ዝም በይ ምን አገባሽ፣ ሴት ሆነሽ በሴት ላይ አትፍረጅ፣ ይሄ ሴት ምናምን ምናምን ሳይሆን የተሰማኝን ነገር ነው እየተናገርኩ ያለሁት ማለት ነው። አዎ ዛሬም ነገም ሀይሚ የምትሰራው ስራ ስህተት ነው። በቃ የሰው ልጅ ይቅርታ አለ፣ ይቅርታ ከጠየቀ ምን ችግር አለ እንዴ? ምን ችግር አለ? ፈጣሪያችን እኮ ማለት ነው ለእኛ ለኃጢአተኞች ብሎ እኮ ነው በድንጋይ የተደበደበው አይደለ እንዴ የተወገረው አምላካችን ራሱ ማለት ነው። እና ሀይሚ ማን ስለሆነች ነው ይቅርታ ማትቀበለው እንዴ? ከዚህ በላይ ሲያጋጥም የለ እንዴ? ወደፊት እሷ ከብሩኬ ጋር ትዳር ይዛ ብትኖር እንደዚህ አይነት ነገሮች ሊያጋጥሟት ይችላሉ። ይሄንን ደግሞ ማለት ነው ቀስ ብላ ራሷ ተረጋግታ ነው መውጣት የምትችለው እንጂ ይሄ ግልፍ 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 በማለት አይደለም። እውነት ነው የምላችሁ፣ እዚህ ጋር ሳታስመስሉ ተናገሩ። እኔ እውነት እውነቱን ነው፣ ነጭ ነጩን ብሏል ዘመዴ፣ ነጭ ነጩን ነው የተናገርኩት እንጂ ወይም ብሩኬን ደግፌ ሀይሚን ጠልቼ ወይም እሷን ወድጄ እሱን ጠልቼ ምናምን አይደለም። በቃ የተሰማኝን ነገር ነው የተናገርኩት እንጂ ሴት ሆነሽ ከሴት ጎን ቁሚ፣ ሴት ልጅ ስታጠፋ አይዞሽ በርቺ ማለት አለብን እንዴ? የለብንም። ይሄ በርቺ ሀይሚ ትክክል ናት ትክክል ናት ካልኩማ ገደል ነው ይዣት የምገባው እኔ ራሱ። ትክክለኛ አድናቂ ትክክለኛ ወዳጅ የሆናችሁ ሀይሚ እንደዚህ እንደዚህ አጥፍታለች፣ ይህንን ስራ ማቆም አለባት፣ እንደዚህ አይነት ስራ ደግመሽ እንዳትሰሪ በሏት፣ አትፍሩ። ይሄን ማለት ደግሞ እሷን ወደታች አደረጋችኋት፣ እሷን ጣላችኋት፣ እሷን ሰደባችኋት ማለት አይደለም። እና እኔ አንዳንድ ጊዜ በጣም ትገርሙኛላችሁ። አስተያየት ለምን ሰጣችሁኝ አይደለም፣ ትክክል ናችሁ እና እናንተ በበኩላችሁ የተሰማችሁን ነገር ነው የተናገራችሁት። ግን ለእናንተም ደግሞ እኔ መልስ መመለስ ስላለብኝ ነው። ሀይሚን ጠልቻት ወይንም ደግሞ ከእሷ ጎን ሳልሆን ቀርቼ ሳይሆን እንዴ ባለፈው እኮ ብሩኬ እንደዛ ሲያደርጋት ከእሷ ጎን ነበርኩ። ዛሬ ላይ ደግሞ ትክክል አይደለችም። Okay ይሄ ነገር prank ነው አለች አይደለ? Prank ነው ያደረግኳችሁ። እኔ ፍፄን አፍቅሬው አይደለም፣ በፍጹም ላፈቅርም አልችልም። እንዴት እንደዚህ ያደርጋለሁ? ግን እንድትማሩበት ነው። ሁለተኛ ፍቅረኛሞች መሀል ላይ ሌላ ሰው አምጥታችሁ ማስገባት የለባችሁም ብዬ ነው። ስለዚህ ይሄ prank ነው ብላ ጠየቀቻቸው አይደለም? Okay ከዛ ደግሞ ግን አለች፣ ግን በጣም የሚያስፈራና የሆነ የሚያስጨንቅ ነገር አለ። እኔ ወደ ቡታጅራ ልሄድ ነው፣ ጋሽዬም ነይ እያለኝ ነው ለበዓል እና ከብሩኬ ጋር ግን የመቀጠል እንትን አለች። በቃ ብዙም እንትን እርግጠኛ አይደለሁም፣ ምክንያቱም ውስጤ በጣም ሻክሯል፣ በጣም እንትን ብሏል አለች። ይሄ ይቅርታ ለመቀበል ነው። ገባችሁ አይደለ? አንድ ሰው prank ነው እያለ ለምንድን ነው ይቅርታውን የማትቀበለው? አሁን እኮ እንደዛ ከሆነ ማለት ነው ብሩኬም እሷን መቀበል አይችልም ማለት ነው። ፍፄን አፈቀርኩት ያለችው እውነት ነው ማለት ነው። እንደዛ ብላችሁ ማሰብ ትችላላችሁ። መጀመሪያ ደግሞ ባለፈውም ሌላ ሰው አፍቅሬያለሁ ፍፄን ብላ የመጣችው እሷ ናት አይደለ? እሱም እውነት ነው ማለት ነው ብሎ ማሰብ ይችላል። ቂም በውስጧ መያዝ ያለባትም ነው የምለው እና ወደ ራሷ ብትመለስ፣ አንዳንድ ጊዜ ደግሞ ሁሌም ካሜራ ላይ ሳይሆን በግላችሁ ከካሜራ ጀርባ ብትነጋገሩ ነገሮችን ብትፈቱ ብዬ ነው የማስበው። እና ሁሌ በቃ የቤታችሁንም የውጭውንም የእንትኑንም የአልጋውንም የእንትኑንም የውስጡንም እያመጣችሁ ሚዲያ ላይ ከሆነ ይሄ መቼም ልትግባቡ አትችሉም። ግን አንዳንድ ጊዜ ደግሞ እንዴት ነው በእንትና ሚዲያ ላይ የማይወጡ ነገሮች አሉ። በቃ መፈታት ያለባቸው በውስጥ ተፈተው ያቆማሉ። ከዛ ስትጨርሱ መታችሁ ለተመልካች መናገር ማለት ነው። እና እኔ እንደዛ አድርጌ ነው የማስበው የኔ ምርጦች ማለት ነው። እና አንዳንዶቻችሁ እንዴት እንደምታስቡት አላውቅም። ያው እንግዲህ ተመልካቾቻቸው ብዙዎችም ሀይሚ እንትን ብሩኪ prank ነው ስትለው ለምንድን ነው እቅፍ አድርጎ ያልሳማት? Prank ነው ስትለው ብሩኬ ለምንድን ነው አቅፎ ያልሳማት አላችሁ። Prank ነው ብላ እኮ ከዛ ደግሞ በጣም ጥሩ ነገር ጥሩ እንትን የማይለው ደግሞ ቡታጅራ ልሄድ ነው ግን ከአንተ ጋር የመቀጠል እንትን ግን ብዙም አይደለም። ይሄ ራሱ እኮ አንድ ልብ ስብር የሚያደርግ ነው። እንዴት አድርጎ ነው የሚስማት? እናንተ በዛ ሰዓት እንዴት ነው የምታስቡት? ቀለል አድርጋችሁ እስኪ አታስቡት። ይሄ እኮ ፍቅር ነው፣ ፍቅር ነው፣ መውደድ ነው።
እኔም አላደርገውም ቤተሰብ እንዴ። ብሩኬ ምን አለ? በቃ አንቺ እኔን ባጣ ቆይ ነው የምታደርጊኝ ማለት ነው አለ። አይ ብሩኬ ምስኪን ምስኪን እንደው አይ ለማንኛውም።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ።